ኢትዮጵያ ያላት የቱሪዝም ሀብት ለተመራማሪዎች ትልቅ መዳረሻ መሆኑን ከተለያዩ ዓለም የተውጣጡ ተመራማሪዎች ተናገሩ። ሉሲ የተገኘችበትን 50ኛ ዓመት በዓል ለማክበር ከተለያዩ ዓለማት የተሰባሰቡ ተመራማሪዎች የአድዋና ብሔራዊ ሙዚየም እንዲሁም የአንድነት ፓርክን ጎብኝተዋል። አንዱዓለም መናን።
የሉሲ አጽም በኢትዮጵያ ከተገኘ በኋላ ዓለም ይህን እንደ ማስረጃ ይዞ ኢትዮጵያ የሰው ዘር መገኛ መሆኗን እየመሰከረ ቆይቷል። የዚህ ክስተት 50ኛ ዓመት ከተከበረ በኋላ ለበዓሉ የተሰባሰቡ የተለያዩ ሀገራት ዜጎች በአዲስ አበባ የሚገኙ የቱሪስት መዳረሻ ቦታዎችን ጎብኝተዋል። በዚህም በተለይ አድዋ አዲስ መዳረሻና በአፍሪካ ትልቁ መሆኑን ሉሲን ያገኟት ተመራማሪ ዶናልድ ጆንሰን እና ታንዛኒያዊው ተመራማሪ ዴቪድ ነርሻ ገልጸዋል።
An incredibly rich country in archaeology and paleontology.
ኢትዮጵያ በማይታመን መልኩ ለአንትሮፖሎጂ አጥኚዎች ሀብታም ሀገር ናት። ከኦሞ ሸለቆዎች እስከ አፋር አርታሌ ብትሄዱ ሁሉም ነገር ድንቅ ነው። ከአክሱም እስከ ላሊበላ ብትመለከት የጥንት ገጽታዎች ናቸው። የእኛ አያቶች ከኢትዮጵያ የተገኙ ናቸው። በጣም ደስ የሚለው ኢትዮጵያውያን ተመራማሪዎች እያደጉ ነው። እኔ ኢትዮጵያ በ1970 ነው የማውቃት። አሁን ብዙ ነገር እያደገ እየተሻሻለ ነው። አዲስ አበባም ዘመናዊ ሆናለች። አድዋ ሙዚየም በጣም ድንቅ ነው። በአፍሪካ ቀደምት በአግባቡ የተደራጀ ሙዚየም ነው። ይህ አዲስ መዳረሻ ነው። ወደፊት እነዚህና ሌሎች ተጨማሪ ኢትዮጵያ የቱሪስት መዳረሻነቷ እያደገ ይሄዳል።
I like the word the Victory Museum.
ዶክተር ዴቪድ ኢነርሻ እባላለሁ። ታንዛናዊ ነኝ። አንድነት ፓርክን አየው፣ ብሔራዊ ሙዚየምን ጎበኘው፣ ተደንቄያለሁ። እንደ አድዋ ሙዚየም የኮራሁበት ግን የለኝም። አድዋን ሳስብና ስጎበኝ የኔ የራሴ ተሳትፌ ያሸነፍኩት ያህል ይሰማኛል። ሁሉም አፍሪካውያን የእኛነትን የአሸናፊነት ስነ ልቦና የገነባ በመሆኑ እኮራለሁ። ኢትዮጵያ ስትመጣ በቃ ወደ ምቹ ቤትህ እንደሄድክ ነው የሚሰማ። ቱሪዝም ትልቁ ነገር አቀባበል ነው። እሱ ኢትዮጵያ ስላለ በቀጣይ ታላቅ መዳረሻ ትሆናለች።
And then you get courage.
ኢትዮጵያ በአዲስ አበባ በሚገነቡ የቱሪስት መዳረሻዎች የኢትዮጵያን የቱሪስት መዳረሻነት እንደሚያጎላ ያነሱት ጎብኚዎቹ በተመለከቱት ታሪካዊ ቅርስ አዲስ እይታን እንዳጎለበተላቸው ላሚኮ ተናግረዋል።
Adwa was beautiful, yeah.
ሜዲ ኬሊ እባላለሁ። በቺካጎ ዩኒቨርሲቲ የሶስተኛ ዲግሪ እየተማርኩ ነው። አድዋ ሙዚየምን ጎብኝቼ ተገርሜያለሁ። ከአድዋ ብዙ ታሪክ ተምሬያለሁ። ቅሪተ አካሎችንና ሌሎችን በትምህርት ደረጃ አውቃቸው ነበር። አሁን በትክክል በማየቴ ተደስቻለሁ። ኢትዮጵያ ውስጥ ባለኝ ቆይታ ባህልና ሳይንስ ተዋህደው የኩራት ምንጭ ሲሆኑ በመመልከቴ ተደስቻለሁ።
Integrated the science.
Ah, well, Ethiopia is very important to
ትሬሲ ኬብል እባላለሁ። በሰው ልጅ አመጣጥ ዙሪያ ጥናቶችን እሰራለሁ። የኢትዮጵያ ብሔራዊ ሙዚየም ቅሪተ አካላቶችን የተመለከቱ ጥናቶች አሉኝ እና በጥናቴም እንዳስገረመኝ ታውቃለህ፣ ኢትዮጵያ በሰው ልጅ አመጣጥ ላይ የሚገኙ ቅሪቶች የተሻሉ ማስረጃዎችን የያዙ መሆናቸው ነው። በኢትዮጵያ የተገኙት እኒህ አካሎች ሀገሪቱ ለዓለም የምታበረክተው ማስረጃ ትልቅ መሆኑን ነው። ኢትዮጵያን ካወቅኳት 13 ዓመት ገደማ ቢሆነኝም አሁን ያየኋቸው አንድነት ፓርክና አድዋ ሙዚየም እንዴት ሀገሪቱ በቀጣይ ቱሪስት ተስፋ የለመለመ መሆኑን ነው።
The fossils that have been found in Ethiopia.
እኒህ ተመራማሪዎች መዳረሻዎቻችንን በመጎብኘታቸው ኢትዮጵያን ለማስተዋወቅ ጠቃሚ ነው ያሉት ደግሞ የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር አበባው አያሌው ናቸው።
ያሉን ጸጋዎችን የተፈጥሮም ይሁን የባህልም የታሪክም ይሁን እነዚህን በሚገባ ማስተዋወቅ ነው። እነዚህ ሳይንቲስቶች ተጽዕኖ ፈጣሪ ሳይንቲስቶች ናቸው። ቀላል ሳይንቲስቶች አይደሉም። ዶናልድ ጆንሰን ያለምንም ጥርጥር ማለት ነው ሶስት ቃል ቢጽፍ እናሳትምልህ የሚሉት ጆርናሎች ያሉት ሰው ነው። ሌሎችም ስማቸውን ባልጠቅሳቸው ሰርተን ለፍተን ሀገራችንን ከምናስተዋውቀው በላይ እነሱ ሲያስተዋውቁም ኑረዋል። አሁንም ደግሞ ያስተዋውቁልናል ነው። አዲስ የቱሪዝም ዘመን ጎርጎራ የሚከፈት ከሆነ፣ ሌላውም የሚከፈት ከሆነ ምን አይነት ቱሪስት ነው የምንጠብቀው? የሚዝናና ቱሪስት፣ ተፈጥሮ የሚያደንቅ ቱሪስት፣ ታሪክን ባህልን የሚያደንቅ ቱሪስት ነው የምንፈልገው።